ኮዳክ የሚባለው የፎቶ ፊልሞችን፣ ካሜራዎችን የሚያመርት ድርጅት ነው። ኮዳክ ዲጂታል ካሜራን የሰራው በ1975 ነው በፈረንጆች አቆጣጠር፣ በጣም ቀደም ያለ ጊዜ ነው። ግን በሚስጥር ይዞት ነው የቆየው ኮዳክ። ይህን ያደረገበት ምክንያት ደግሞ ሰዎች በቃ ይሄ አሁን እየተጠቀሙበት ያሉትን ያው በፊት የነበረውን ማለት ነው ካሜራዎች ላይ ፊልም አስገብተን ከዛ በኋላ አጥበን ምን ብለን ስንሄድበት የነበረውን አሰራር ይወዱታልና ዲጂታል ካሜራ መምጣት ያንን ቢዝነስ ይገለዋል። ስለዚህ በዚሁ ብንሄድ ይሻላል በሚል ነው በሚስጥር ይዞት ለረዥም ጊዜ የቆየው። በኋላ ግን ሌሎች ዲጂታል ካሜራዎች በደንብ እየወጡ ሲመጡ እና ደግሞ ያው ሲወጡ የዚህ የፊልሙ የባህላዊ ፊልም የፎቶ ፊልሙ ገበያ እየቀነሰ መጣ። ከዛ ተመልሰው ወደ ዲጂታል ካሜራ ገበያው ተመልሰው ገቡ ማለት ነው። በእርግጥ በጣም ከፍተኛ ማስታወቂያ አድርገው በአሜሪካ ብቻ እንኳን የዲጂታል ካሜራ ገበያው ላይ ሶኒን ተከትለው ሁለተኛ መሆን ችለው ነበር። ግን ያን የሆኑት በእያንዳንዱ ኮዳክ በሚሸጠው ካሜራ $60 እየከሰረ ነው።
ቀድሞ የመጡ ኑሮ ማለት ነው።
አዎ፣ ያ ያስከፈላቸው ዋጋ ነው። ከዛ በኋላም ብዙ ሞክረው በ2010 በፈረንጆች አቆጣጠር ኮዳክ በዓለም ሰባተኛ ነበር በዲጂታል ካሜራ ሽያጭ ከነ ካነን፣ ከነ ሶኒ፣ ከነ ኒኮን በኋላ ማለት ነው። አሁንም ቢሆን ያው ኮዳክ እዚህ ገበያ ውስጥ የለም እንደ ትልልቆቹ ማለት ነው። ስለዚህ ያ ስህተት ነው ማለት ነው ለዚህ ይህንን ዋጋ ያስከፈላቸው።
Ethiopic.